ኢንዱስትሪ የተለያዩ የተያያዙ ቢዝነሶችን ያካትታል። ለምሳሌ ሆቴል፣ የአየር መንገዶችን፣ ሬስቶራንቶችን፣ የመኪና አከራዮችን፣ የጉዞ ወኪሎችን፣ የክሩዝ አገልግሎት የሚሰጡ መርከቦችን፣ ሌሎችንም ይጨምራል። በ2013 በፈረንጆቹ አቆጣጠር በአሜሪካ ውስጥ የሆቴል ኢንዱስትሪ ገቢ 163 ቢሊዮን ዶላር ደርሶ ነበር። በሌላ በኩል ደግሞ በ2016 የሆቴል ኢንዱስትሪ በዓለም ደረጃ ላይ ያለው ገቢ 550 ቢሊዮን ዶላር ይደርሳል ተብሎ ይገመታል። ወደ ኢትዮጵያ ጋር ስንመጣ የሀገራችን በቱሪዝምና በ travel ኢንዱስትሪ በጣም ትልቅ potential ያላትና በአፍሪካ ውስጥ በዩኔስኮ በተመዘገቡት ታሪካዊ ሀብቶች በቀዳሚነት የምትገኝ ናት። የሰሜን ብሔራዊ ፓርክ፣ ላሊበላ፣ አክሱም እና ጎንደርን ጨምሮ 9 በዩኔስኮ የተመዘገቡ ታሪካዊ ሀብቶች አሏት። ከባህል ሚኒስቴር በተገኘው መረጃ መሰረት በፈረንጆች አቆጣጠር በ2010 468 ሺህ የሚሆኑ ቱሪስቶች የገቡ ሲሆን በ2013 ላይ 681 ሺህ እንደደረሰ እንዲሁም ደግሞ በ2014 ላይ 750 ሺህ እንደደረሰ ይጠቀሳል። ይህ የቱሪስት መብዛት በ2017 እንደ ፈረንጆች አቆጣጠር ላይ ወደ 1.2 ሚሊዮን ይደርሳል ተብሎ ይጠበቃል። የዓለም ቱሪዝም ካውንስል በኢትዮጵያ ውስጥ የመጓጓዣ አገልግሎቶች የሚሰጡ ድርጅቶች በ2014 እንደ ፈረንጆች አቆጣጠር 986 ሺህ የስራ ዕድሎችን እንደፈጠረ ስለ ኢንዱስትሪው ይናገራሉ። ከኢትዮጵያ መንግስት የተገኘው መረጃ እንደሚገልጸው የቱሪዝም እና የ travel ኢንዱስትሪ በ2014 እና 2015 የፈረንጆች አቆጣጠር 2.9 ቢሊዮን የሚሆን ገቢ እንደሚያስገባና በአንጻሩ ደግሞ ጎረቤታችን ኬንያን ስንመለከት ከ travel ና ቱሪዝም ወደ 7 ቢሊዮን የሚሆን ገቢ በ2014 አግኝታለች። ወደ ሆቴል ኢንዱስትሪ ስንመጣ በአሁኑ ጊዜ እየታየ ያለው ዓለም አቀፍ brand ያላቸውን ሆቴሎች ላይ invest የማድረጉ ሁኔታ አበረታታች ቢሆንም ከሌሎች አፍሪካ ሀገሮች ጋር ሲነጻጸር ግን ጥሩ quality ያላቸውን ሆቴሎችና የስብሰባ ኮንቬንሽን አዳራሾች እጥረት በጉልህ የሚታይ ነው። ይህ ለሀገር ውስጥም ሆነ ለውጭ ባለሀብቶች ትልቅ እድል ነው። በዛሬ ፕሮግራማችን ይህንን የ travel ና ቱሪዝምን ኢንዱስትሪ በተመለከተ ከእንግዶቼ ጋር ቆይታ እናደርጋለን። ከኛ ጋር ሁኑ። ሰላም ተመልካቾቻችን፣ እንግዲህ መግቢያችን ላይ እንደተመለከታችሁት ዛሬ እያነሳን የምንነጋገረው የዚህን የሆቴል ኢንዱስትሪ የቱሪዝም ኢንዱስትሪን በተመለከተ ይሆናል። በስቱዲዮ የጋበዝኩላችሁ እንግዳ እንግዲህ አቶ ስለሺ መንግስቴ እንኳን ደህና መጣ። አንተ በይኝ ስላልከኝ አንተ ነው የምለው። የዚህ የሆቴል ኢንዱስትሪ ለብዙ አመታት በዚህ ስራ ላይ የነበርክ ሰው ነህ። በ executive ደረጃ፣ በ senior management ደረጃ ትልልቅ luxury top የሚባሉ ሆቴሎች እንደ Four Seasons፣ St. Regis የሚባሉ በ general manager ነት፣ ከዛ ደግሞ አሁን divisional vice president ለሬሚንግተን ሆቴልስ እና ለዚህ ለምንነጋገርበት topic በጣም ብዙ ልምድ ይዘህ ቀርበሃል እና እኔ ደስ ብሎኛል ይህንን አጋጣሚ ተጠቅሜ በዚህ ዋሽንግተን ዲሲ በስቱዲያችን ውስጥ መገኘት በመቻልህ። እንኳን ደህና መጣ።
እኔም በጣም አመሰግናለሁ። እዚህ መጥቼ ትንሽ የማውቀው መጋራቴ ደስ ብሎኛል። አመሰግናለሁ።
Thank you በጣም። ይህንን ኢንዱስትሪ በቅርብ ጊዜም እኔ በስራዬም ብዙ አመት የምከታተለው ኢንዱስትሪ ስለሆነ ለማንሳት አሁን ሀገራችን ውስጥ በምናየው በተለያዩ እድገቶች አንጻር የዚህ የሆቴል አያያዝ የሆቴሎችም ብዛት መከፈታቸውም ብዙ ደስ የሚሉ ነገሮች እያየን ስለሆነ እድገት ብዙ የሚጠበቅበትም ኢንዱስትሪ ስለሆነ ነው ብንነጋገርበት ጥሩ ይሆናል ብለን ያሰብነው። እዛ ውስጥ ከመግባታችን በፊት ግን እንደው ለመተዋወቅ ያህል በትንሹ ጠቅሼዋለሁ። በዚህ ስራ ሙያ ላይ እንዳልኩት እንደው ከ14 ዓመት ነው እንደውም የጀመርክበት አይደል? በልጅነት የነበርክበት ኢንዱስትሪ ነው።
አዎ፣
አሁን እንደዚህ በ senior management ቢሆንም ያደግክበትም ኢንዱስትሪ ነው እና እስቲ ትንሽ መለስ ብለን ትንሽ ለመተዋወቅ ያህል አጀማመርህን፣ አሁን ደግሞ ያለህን responsibility ከሬሚንግተን ሆቴልስ ጋር ትንሽ ብታጫውተን ደስ ይለኛል።
በጣም ጥሩ። አዎ፣ እንዳልሽው እኔ የጀመርኩት ገና በህፃንነቴ ነው። 14 ዓመት ልጅ እያለሁ ነው። አባቴም እንደዚሁ የሆቴል ስራ አስኪያጅ ስለነበሩ የእሳቸውን ፈለግ ተከትዬ ነው እንትን ያልኩት።
በምርጫ አይደለም፣ ነገር ግን ፈልጌ ያደረኩት ነገር ሳይሆን ማድረግ ስላለብኝ ነው። እና በዛ በወጣትነት እድሜ ያልሰራሁት የስራ ክፍል በሆቴል ውስጥ አልነበረም። Bellman፣ store keeper፣ reception ሁሉንም ሰርቻለሁኝ። ግን ትንሽ ችግር ነበረ። ምክንያቱም ኳስ እወዳለሁ። ኳስ ጨዋታ ጊዜን ስለሚወስድብኝ ከመቼው ኮሌጅ ገብቼ ከሆቴል ተገላግዬ ነበረ ምለው። እና እንደ አጋጣሚ ሆኖ ትምህርት ቤትም scholarship ም ላገኝ የቻልኩት በዚህ በሆቴል ነበረ። እንደገናም ወደዚህ ሀገር በምመጣበት ሰዓት የኔ ዓላማ ሆቴሉን ትቶ ወደ ተለየ field ለመሄድ ነበር። ግን ሳስበው እንግዲህ የሆቴል ትምህርት ተምርቻለሁ፣ ሆቴል ሰርቻለሁ። ስለዚህ ቀላል ነገር ሆቴል ውስጥ ልስራ ብዬ ገባሁ። በዛው እንግዲህ አለቀ ማለት ነው። የጀመርኩት Sir Francis Drake ሆቴል የሚባል ሳን ፍራንሲስኮ ውስጥ night manager ሆኜ ነው የገባሁት። ምክንያቱም ቀን ቀን ትምህርት ቤት እንድማር ማታ ማታ እንድሰራ ነበር ያሰብኩት። ከዛ ትንሽ እንደሰራሁኝ ወደ Four Season ሄድኩኝ። Four Season rooms division manager ጀምሬ 1996 ስራ አስኪያጅ ሆንኩኝ።
General manager, okay.
General manager ሆንኩኝ። ከዛ Four Season ለ9 ዓመት ሰርቻለሁኝ እና እዛ ነው ብዙም የተማርኩት ብዙም ያጤንኩት ማለት እችላለሁ። ነገር ግን ኢትዮጵያም ደግሞ በነበርኩበት ሰዓት ከ Four Season ያልተለየ የ service level ነው የነበረው እና ምንም የተለየ አልነበረም። ራስ ሆቴል ሰርቻለሁ፣ ጊዮን ሆቴል ነበርኩ፣ ቆቃ ራስ ሆቴል የንጉሱ ቤተ መንግስት የነበረው እንደ ሆቴል ሆኖ እዛም ሰርቻለሁኝ። እና እዚህ መጥቼ ሳየው በተለይ የ Four Season የስራና የአሰራር ሁኔታ ከዛ ጋር የሚወዳደር ነበር። የ service level ኡ ከዛ ጋር የሄደ ነው እና በጣም ደስተኛ ነበርኩ።
እንግዲህ ለተመልካቾቻችን የ Four Season ን እንደው caliber ኡን ለመናገር ያህል top the line የሚባል እንግዲህ luxury ሆቴል በዓለም ደረጃ ከሚባሉት አንዱ ነው አይደለም?
በጣም consistence የሆነ service ነው deliver የሚያደርጉት ባሉበት ሁሉ። በተለይ በዚህ ኢንዱስትሪ Ritz Carlton፣ Four Season፣ Peninsula፣ Mandarin Oriental የሚሏቸው ሆቴሎች በ chain ደረጃ በ five star five diamond የታወቁ ናቸው። እኔ የሰራበት የነበረው ሆቴል Four Season Clift ሳን ፍራንሲስኮ ለ16 ዓመት consecutively five star five diamond ነበረ እና Four Season በዚህ የታወቁ ነው። አሁንም የ list ኡን ብታይ የ five star እና four star ኦችን ወይም five star እና five diamond ብታይ አብዛኛው dominate የሚደረገው በ Four Season ሆቴሎች ነው እና እንዲሁም Ritz Carlton።
ና አሁን ያለህበት Remington ሆቴል ነው management ኩባንያ ነው። የ luxury division ውስጥ ነው አሁንም ያለኸው። ምን ያህል ሆቴሎችን oversee ታደርጋለህ?
አሁን ወደ 12 ሆቴሎችን oversee አደርጋለሁኝ። ከቺካጎ አንስቶ እስከ ናፓ ቫሊ፣ ኒው ኦርሊንስ፣ ፍሎሪዳ እና በጣም ቆንጆ ቆንጆ ሆቴሎች ናቸው በውስጡ ያሉት። ባርደሳኖ ማለት ናፓ ቫሊ ያለ ሆቴል ነው። Ultra luxury ከሚባሉ ሆቴሎች አንዱ ነው። እንደዚሁም One Ocean ጃክሰንቪል በጣም ቆንጆ ሪዞርት ነው። Ultra luxury ነው። Pier House የሚባል ደግሞ Key West አለን። እሱም እንደዚሁ ultra luxury ሆቴል ነው።
Very top level።
በጣም በጣም።
ቅድም የጀመር የጠቀስከው ነገር አለ፣ rating። ብዙ ጊዜ savvy የሆኑ travelers፣ ብዙ ለ business travel የሚያደርጉ፣ ብዙ ለጉብኝት የሚሄዱ ሰዎች ይሄንን rating በጣም serious የሆነ ነገር ነው። በጣም ትልቅ accomplishment ነው ለሆቴሎቹም፣ ለኩባንያዎቹም፣ ለአስተዳዳሪዎቹም። እና ብዙ ጊዜ ግን አንዳንዴ ትንሽ ላንረዳው እንችላለን ከማለት የተነሳ ነው። እና እስቲ ስለ rating እንነጋገር። ምንድን ነው አንደኛ rating ማን ነው የሚሰጠው? ጀነራል የሆኑ ኩባንያዎች አሉ ይሄንን የሚሰጡ፣ በዓለም ደረጃ በ internationally recognized የተደረጉ four star five diamond የምትላቸው ነገሮች፣ ስለሱ ትንሽ አስረዳን።
በጣም ጥሩ። እንግዲህ በዚህ ደረጃ በ rating ደረጃ የሚሰጡ ሶስት የታወቁ ድርጅቶች አሉ። አንደኛው ሚሽልን የሚባል ፈረንሳይ ሀገር ያለ፣ ይሄ culinary ን በተለይ ምግብን በተከተለ ሬስቶራንትን በተመለከተ ብቻ ነው። እነሱም star ነው የሚሰጡት። በዛ በ star ነው። በጣም respectable የሆነና ትልቅ ትልቅ እንትን ነው። አንዳንድ ሼፎች እንዳውም ራሳቸውን እስከ መግደል ይደርሳሉ star ኣቸውን በማያገኙበት ሰዓት። ሌላው ሁለቱ rating company ዎች Forbes ነው። Forbes ድሮ ፎርብስ በጣም የታወቀ ነው በዚህ። እነሱ ደግሞ star ነው የሚሰጡት። እነሱም highest level አንድ star የሚያገኘው አምስት ነው። ከአምስት በላይ ሌላ የለም። ሶስተኛው Triple A ነው። Triple A North America ነው። አንዳንዴ ሜክሲኮን ይጨምራል። እነሱም diamond ነው የሚሰጡት። አምስት diamond ነው highest stage የሚገኘው። በጣም detailed የሆነ ነው። Check እነሱ የሚያዩት ምንድን ነው? Infrastructure ኡን ብቻ ማማሩን፣ marble ኡን፣ መስታወቱን ምኑን ብቻ ሳይሆን እያንዳንዷን detail examine ይደረጋል። ይኸውም እንዴት ነው? ከሚቀመጠው art፣ ከሚቀመጠው picture ራሱ ምን ያህል ነው value ያለው። ሌላው ደግሞ ከ service አኳያ ደግሞ genuine እና emotional attachment ያለው service provide ማድረግ ይችላሉ ወይ? የሚቀርብበት ቢላዋም፣ ሳህኑ ራሱ፣ napkin ኑ ራሱ quality ና grade ኡ ይታያል። እያንዳንዷ element ከዛ ጋር ትታያለች። ያ ነው አምስት star፣ አምስት diamond ሊያሰጥ የሚችለው። ከዛ በተረፈ ደግሞ ተደብቀው መጥተው እንደ እንግዳ ሆነው ኦዲተሮች ያርፋሉ እና እያንዳንዱን service check ያደርጋሉ። ከዛ በኋላ ነው እነዚህ rating ኦች የሚሰጡት። እና በሆቴል ደረጃ በጣም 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 ትልቅ የሆነ ሜትሪክ ነው፣ መለኪያ ነው። ብዙ ሆቴሎች ብዙ ብር ያጠፋሉ five star ለመሆን፣ five diamond። አንዴ ካገኙት ደግሞ ያንን ላለማጣት ብዙ የሚያስፈልገውን መስዋዕትነት ይከፍላሉ።
እኔ ትዝ ይለኛል ለዋሽንግተን ዲሲ tourism board በምሰራበት ጊዜ Four Seasons ዋሽንግተን ዲሲ ያለው five star ኡን ለማግኘት የነበረው ትግል for long ለብዙ ጊዜ በየአመቱ submit ያደርጉ ነበረ። ማንደሪን ኦሪየንታልም ሲመጣ እንደዚሁ ይህንን five star ለማግኘት የማይደረግ የነበረ ትግል አልነበር እና for long ለብዙ ጊዜ እንደዚህ አይነት ዋሽንግተን ዲሲን የመሰለ ትልቅ ከተማ ውስጥ five star የሆኑ ሆቴሎች ምንም አልነበሩም ነበር። Actually አንድ ኢንተርኮንቲኔንታል ነበረ መሰለኝ ያኔ። But it was ትዝ ይለኛል በጣም ከባድ ነገር ነው። Very difficult ያንን five star ሆቴል ነው የሚለውን caliber ለማግኘት ማለት ነው፣ አይደለም?
አዎ፣ ብዙ detail ያስፈልገዋል። በቀላሉ የሚገኝ አይደለም። አሁን አንዳንድ እስቲ ገምቺ አንቺ ስንት ይመስልሻል?
በዓለም ምን ያህል ያሉ ይመስልሃል five star ሆቴል? እንግዲህ ዓለም እንግዲህ በዩናይትድ ስቴትስ እንኳን ስንት 50 state ም አለ። I don't know, maybe 100።
ጥሩ ገምተሻል። አንዳንድ ሰው በብዙ ሊናገር ይችላል። 59 ሆቴሎች ብቻ ናቸው five star የሆኑ ሆቴሎች።
Wow!
Five diamond በዓለም ደረጃ ያሉት።
በዓለም ደረጃ?
ምክንያቱም Forbes International ነው። በዓለም ያሉትን Europe ም፣ አውስትራሊያም፣ South Africa ም፣ ግብፅም የተለያዩ ቦታዎችን ያሉትን ያያል እና 59 ሆቴሎች ብቻ ናቸው five star ያላቸው።
በጣም ይገርማል። Five diamonds?
Five diamond በርከት ይላል። ወደ 156 157 ናቸው። ያም ደግሞ በ North America እና በሜክሲኮ ላይ ብቻ የተመደበ ነው። እንደ Forbes International አይደለም እና Forbes በጣም በጣም requirement ኡ በጣም ከፍ ያለ ነው።
ይገርማል። አንድ እንደዚህ ለዚህም ፕሮግራም እየተዘጋጀው ያለ አንዳንድ የማያቸው stars ነበሩ እና አንድ ቦታ ላይ seven star የሚባል ሆቴል somewhere Middle East እንትን ውስጥ፣ I don't know ሳውዲ አረቢያ ይሁን የሆነ ቦታ ብቻ አንድ ሆቴል እንደዛ "Our hotel is five star, seven star hotel" የሚል አነበብኩና እንዴ where does that come? ለእነሱ ለየት ያለ ተሰጥቷቸው ነው ወይስ ምን አይነት ሆቴል ነው እያልኩ አስብ ነበረ 'cause it wasn't clear.
አዎ፣ አይ እሱ እንግዲህ እነሱ ለራሳቸው የሚሰጡት ነው። አሁን የምትይው ሆቴል ቡርዥ አል አረብ ይባላል። ዱባይ ነው ያለው።
እሺ።
ካለ ሰባትም እነሱ 10ም ቢኖር ሊገባቸው ይችላል። እያንዳንዱ ነገር ከወርቅ ነው የተሰራው። Detail ኡ ከምንም በላይ የበለጠ ነው እና it's unique፣ የተለየ ነው። ግን በህጉ መሰረት ባለው መሰረት ከ five star በላይ ሌላ ነገር የለም።
እዛ ላይ ነው የሚያቆመው ነው የምትለኝ። ሌላ ደግሞ ስለ ሆቴሎች ስንነጋገር እንግዲህ ትልልቆቹ players የሚባሉት ማሪዮት፣ ኢንተርኮንቲኔንታል የብሪቲሽ ውስጥ ያለ and then ስታርውድ አለ። ግን ብዙውን ጊዜ between ሂልተን፣ ማሪዮት፣ ኢንተርኮን የተለያዩ እነዚህ ትልቅ brand ሰው በዓለም ደረጃ የሚታወቁ አሉ። ግን ሁሉም እነዚህ የራሳቸው በስማቸው ውስጥ ያሉትን ሆቴሎች በሙሉ own አያደርጉም አይደለ? እና አንዳንድ ጊዜ distinction ኑ ምንድን ነው? ልዩነቱ ምንድን ነው? ሂልተን owned እና ሂልተን managed የሚባል ነገር አለ አይደለ? እንዴ እስቲ ስለዚህ ልዩነቱ ምንድን ነው?
አዎ፣ አንቺ እንዳልሽው አምስት ትላልቅ brand ኦች አሉ። ሜሪዮት ከሁሉም በጣም ትልቅ ነው። ሂልተን ከዛ ቀጥሎ ነው። ከዛ በኋላ ስታርውድ፣ ከስታርውድ በኋላ ኢንተርኮንቲኔንታል፣ ኢንተርኮንቲኔንታል ቀጥሎ እንግዲህ ዊንደም ናቸው። እነዚህ ናቸው ትልቆቹ brand ኦች። እነዚህ brand ኦች በሶስት መንገድ መስራት ይችላሉ። አንደኛው ራሳቸው ሄደው ገንብተው ባለቤት ሆነው ሆቴሉን ከፍተው ማስተዳደሩንም marketing ንም ownership ኡንም ይዘው እንደዛ መሆን መቀጠል ይችላሉ። በሁለተኛ ደረጃ ደግሞ ባለንብረቶች ሆቴሉን ይከፍቱና ሁሉን ነገር ያዘጋጁና ይሰጧቸዋል። እነሱ manage ያደርጋሉ። የ management fee ይከፈላሉ፣ incentive fee ይከፈላሉ እና የ marketing fee ያስከፍላሉ። በዚህ ይተዳደራሉ። በሶስተኛ ደረጃ በተለይ በብዛት የሚደረገው franchise ነው። Franchise owner ኦች ከከፈቱ በኋላ ራሳቸው manage ያደርጋሉ። ነገር ግን እነዚህ brand ኦች ሜሪዮትም ይሁን ከአምስቱ አንዱ መጥተው manage ያደርጋሉ። የራሳቸውን flag ያስቀምጣሉ። ስታንዳርዱን በእነሱ መልክ ያደርጋሉ። Manage ም አያደርጉም፣ own ም አያደርጉትም። ነገር ግን ስታንዳርዱ በእነሱ ስታንዳርድ መሰረት franchise fee እያስከፈሉ ያንን ያደርጋሉ። Brand ኦቹ በአሁኑ ሰዓት የሚመርጡት franchise ኡን ነው። ምክንያቱም ኃላፊነቱንም እንትን ለማለት። ነገር ግን franchise ደግሞ አንዳንዴ ከስታንዳርዳቸው ጋር ትንሽ ዝቅ ይላል። ምክንያቱም አንቺ manage በምታደርጊበት ጊዜ የት እንደምታጠፊው፣ የት እንደምታየው፣ የት እንደምትቆጥቢው ስለምታቂ እንትን ያደርጋል። ስለዚህ አሁን ሜሪዮትን ብንወስድ highest standard ኣቸው የሜሪዮት ሪትስ ካርልተን ነው። ሪትስ ካርልተን franchise አይደረግም። ሪትስ ካርልተን ራሳቸው manage ያደርጋሉ። Same thing ሴንት ሬጂስን ብትወስጂ የስታርውድ highest brand ነው እና እሱም ለ franchise አይሰጥም ወይም ደግሞ ሌላ ሰው manage እንዲያደርገው አያደርጉም። ራሳቸው ናቸው።
Flagship ኣቸው ነው በቃ top level
በምንም አይነት በዛ compromise አያደርጉም። ኢንተርኮንቲኔንታልም እንደዚሁ ኢንተርኮንቲኔንታልን franchise ራሳቸው ናቸው የሚሰሩት። ከዛ በተረፈ ግን ሂልተንም ዋልዶርፍ አስቶሪያ ያላቸው luxury ያንን ያደርጋሉና ራሳቸው manage አድርገው ወይም ራሳቸው own አድርገው ነው እንጂ የሚሰሩት franchise አያደርጉም።
collection ያ።
እና ይሄ ነው ልዩነቱ።
እስቲ አጠር ያለች እረፍት ወስደን እነዚሁ brand ኦቹ ላይ ደግሞ ያላቸውን ደረጃዎች አንድ ጠቅሰልናል። ትንሽ ገባ ብለን ደግሞ ስለሱ እንነጋገራለን። አጠር ያለ እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ካፍታ ቆይታችን በኋላ ተመልሰናል። ቆይታችን አሁን እያደረግን ያለነው በዚህ የሆቴልን ኢንዱስትሪ በተመለከተ ከእንግዳዬ ከአቶ ስለሺ መንግስቴ ጋር ነው። እንግዲህ ቅድም ከረፍት ስንወጣ እንደተነጋገርነው ሜሪያት ሆቴል ራሱ፣ ሂልተን ራሱ፣ ኢንተርኮንቲኔንታል ብዙ የራሳቸው በስማቸው ስር ያሉ የተለያዩ ሆቴሎች አሉ እና እስቲ ስለዛ ሪትስ ካርልተንን ጠቅሰህልን ነበር፣ ዋልዶርፍ አስቶሪያን ጠቅሰህልን ነበር። እስቲ።
አዎ፣ እንግዲህ ትልቁ dominant ኡ በ brand ደረጃ ሜሪየት ነው። ሜሪየት የ luxury division ኣቸው ሪትስ ካርልተን ነው። ከዛ ከሱ ዝቅ ብሎ JW ሜሪየት አላቸው። JW ሜሪየትም እንደዚሁ ጥሩ luxury ሆቴል ነው። ከዛ ዝቅ ብሎ እንደገና ደግሞ ሜሪዮት አለ፣ full size ሜሪየት፣ ሬኔሳንስም አለ። ሁለቱ በ comparable ደረጃ ላይ የሚመጡበት አለ። አንዳንዴ አንደኛው ይበልጣል፣ አንዳንዴ ዝቅ ይላል። እንዳያያዙ ነው። ምክንያቱም franchise ስለሚሰጡ አንቺ ያሽን franchise ጥሩ ልታደርጊው ትችላለሽ፣ እኔ ደግሞ ደከም ስል ዝቅ ልል ይችላል። በዛ ምክንያት ነው አንዳንድ ልዩነቶች፣ አንደኛው ሜሪዮት ከሌላው የሚለየው፣ አንደኛው ሬኔሳንስ ከዛ የሚለየው። ከዛ እንደገና ዝቅ ስትይ በሜሪዮት ደረጃ ኮርትያርድ አለ። ከኮርትያርድ ቀጥሎ ሬዚደንስ ኢን አለ። ከሬዚደንስ ኢን ቀጥሎ ስፕሪንግ ሂል ስዊት አለ።
Okay.
እነዚህ ሁሉ ለ consumer ኡ ሆን ብሎ የተዘጋጁ ናቸው። በየደረጃው በየ class ኡ ስፕሪንግ ሂል ስዊት ቀለል ያለ በ69 ብር፣ በ59 ብር extended stay ለሆኑ ደግሞ ሬዚደንስ ኢንን ያደርጋሉ። ከዛ እንደገና ደግሞ ኮርትያርድ ደግሞ ለ traveler ኡ በተለይ middle class ለሆነው በቢዝነስ አካባቢ ነው። ከዛ ሂልተን እያለ ደረጃውን እየቀነበ ነው። አሁን እነዚህ brand ኦች ስለሚፎካከሩ ሂልተንም እንደዛ አለው። ሂልተን በ luxury ደረጃ ዋልዶርፍ አስቶሪያን ያስቀምጣል። ከዋልዶርፍ አስቶሪያ ቀጥሎ Full Size ሂልተን አላቸው። ከዛ DoubleTree አላቸው። አሁን ብዙ ሰው DoubleTree የሂልተን መሆኑን አያውቅም።
አዎ።
Embassy Suite አላቸው። ከዛ ቀጥሎ ልክ ከ Residence Inn ጋር ለመፎካከር Embassy Suite አላቸው። ከዛ Hilton Garden Inn አላቸው። ያ ደግሞ ከ Courtyard፣ ከ Marriott Court ጋር የሚወዳደር ነው። ከዛ Hampton Inn የሚባል ደግሞ select service፣ limited የሆነ service የሚያደርጉበት አላቸው። ኢንተርኮንቲኔንታልም እንደዚሁ ያው በ luxury ደረጃ ኢንተርኮንቲኔንታል አላቸው። ከዛ በኋላ ክራውን ፕላዛ የነሱ ነው። ድሮ ይሄ ሀገር የሚታወቀው በሆሊዴይ ኢን ነው። ሆሊዴይ ኢን የኢንተርኮንቲኔንታል ነው።
So Holiday Inn, would you say it's Residence Inn comparable or higher or?
ሆሊዴይ ኢን ክራውን ፕላዛ ከሜሪዮት ጋር ነው። ሆሊዴይ ኢንን የሚያወዳድሩት ከነ ኮርትያርድ ከነ ሂልተን ጋርደን ጋር ነው የሚወዳደረው እና እንደዚህ ያለ ነው የሚወርደው።
ይሄ እንግዲህ የ consumer የእንግዶቻቸውን ዋጋ በፋይናንስ በባጀት የፈለጋችሁትን ምርጫ ነው።
አዎ፣
በቃ እንግዲህ ለ customer ኦቻቸው ምርጫ ነው የሚያቀርቡት ማለት ነው።
ምርጫ ነው የሚሰጠው።
ሌላ ደግሞ እንግዲህ በተለይ አሁን እንደ ኢትዮጵያ አይነት ገና አሁን ነው፣ for many years ሂልተን ነበረ አንድ brand ሆቴል የነበረው ሀገራችን ውስጥ አይደለ? And then ሼራተን መጣ። አሁን እያየ ነው ራዲሰን መጣ፣ and then ሬዚደንስን ሜሪያት መጥቷል። እንደው ከ brand አንጻር ስንመለከተው ገና ያልተነካ አገር ነው። በዛ በኩል ገና ብዙ ወደፊት መሰራት ያለበት ነው። በ capacity ም ደረጃ በአብዛኛው ያሉን independently የግለሰቦች ሆቴሎች ናቸው። እና በተለይ እንደነዚህ እንዳደገ እንደ ዋሽንግተን ዲሲ ወይም ደግሞ እንደ like say አንድ European city እንውሰድ ብቻ፣ ብዙ brand ያላቸው ሆቴሎች ብዙውን market share ኡን ይወስዱታል አይደለ? ታዲያ እንደኛ ገና በብዛት independent ሆቴል ያለበት ሀገር ላይ ከነዚህ branded ከሆኑ ሆቴሎች ጋር እንዴት አድርገው ነው ውድድር የሚያደርጉት? እንዴት አድርገው stand out ማድረግ ይችላሉ compete ም ለማድረግ?
አዎ፣ I think እዚህ ሀገር ከባድ ነው። Branded የሆነ ሆቴል ከ non branded ከ independent ሆቴል ጋር ለመፎካከር በጣም ይከብዳል። ምክንያቱም የ brand ሆቴል ትልቁ ንብረታቸው፣ ትልቁ ኃይላቸው ይሄ የ loyalty program፣ የ frequent program ነው። በዛ ብዙ member ስላላቸው ብዙ market ሊስቡ ይችላሉ እና በሰለጠነው ዓለም ከነሱ ጋር ለመወዳደር ትንሽ ይከብዳል። ወደ ሶስተኛ ዓለም በሚሆንበት ጊዜ ብዙ loyalty ም ሆነም አልኖረም መሄድ ስላለበት ስለሆነ የሚካሄደው it's matter of choice ነው። የመረጠው ነው ሰው የሚቀመጠው። Distinct የሆነ difference አለ። Difference ኡ ምንድን ነው? Branded ከሆነ commodity ይሆናል። ቲማቲም ሁልጊዜ ቲማቲም ነው፣ ቲማቲም ነው። ነገር ግን independent የሆነ ሆቴል ግን የራሱ የሆነ character አለው። የራሱ የሆነውን ነው የሚያንጸባርቀው፣ የራሱ የሆነውን ነው የሚያደርገው። አሁን ለምሳሌ ሪትዝ ካርልተንን ሳን ፍራንሲስኮን ብትወስጂ እና ሪትዝ ካርልተን ኒውዮርክ ማነው ፓሪስን ብትወስጂ ሁሉ ነገሩ አንድ ነው። ከብርጭቆ ከሰሃኑ ከምኑ አንስቶ እንደዛ ነው። ነገር ግን independent ከሆኑ በተለያየ ነው። ስለዚህ ወደኛ አይነት ላሉ ሀገሮች ብዙ የ business travel በሌለበት፣ ብዙ የፕሮጀክት ሰዎች እየሄዱ ለብዙ ጊዜ እንትን የሚያደርጉት ነገር በሌለበት፣ ብዙ የ loyalty program አስፈላጊ ባልሆነበት ቦታ brand ኦቹ ይሄን ያህል dominantly market ኡን dominate አያደርጉም። እኩል የመሳተፊያ ጊዜ አላቸው። በተለይ ዛሬ ደግሞ እንደ Expedia፣ Booking.com፣ Travelocity መጥተው ያንን level የ distribution ኑን system አስፍተውታል እና በፍጹም የሚታይ ነገር አይደለም። ነገር ግን አንዳንዴ የሚመረጡበት ምክንያት የሰለጠነ ኃይል አላቸው፣ ለማሰልጠን ይችላሉ፣ በአንድ ጊዜ ሆቴልን convert አድርገው ሊያዘጋጁ ይችላል በሚል እምነት ሊሆን ይችላል። Market ኡን በተመለከተ እኩል level ነው እንትን ያላቸው።
I think እሱ ትልቅ point ነው። ይሄ independent hotels አሁን በሀገራችን ውስጥ እንዳልከው አንዳንዴ 'cause we travel፣ አንተም ብዙ travel ታደርጋለህ፣ እኔም በስራዬ ብዙ travel አደርጋለሁ። አንዳንዴ ያለህበትን ሆቴል ምን ከተማ እንዳለ ሁሉ ይጠፋብሃል። ምክንያቱም ሆቴሉ ሁሉ አንድ አይነት ነው። አሁን የዓለም travelers በጣም እየተቀየረ experience oriented እየሆኑ በጣም አንድ ቦታ ሄደው የሀገሩን ነገር experience ማድረግ ይፈልጋሉ። Luxury ያቸውንም ጠብቀው ቢሆን they wanna know የት ነው ያለሁት፣ ኢትዮጵያ ውስጥ ነው ያለሁት፣ አዲስ አበባ okay፣ ወይም ኬንያ ውስጥ ናይሮቢ ነው ያለሁት፣ ወይም ደግሞ I don't know ዱባይ ነው ያለሁት የሚለውን unique የማድረግ Opportunity አለ። ግን አንዳንዴ ትንሽ ወይ በጣም ወይ modern ወይም westernized ለማድረግ ይሞከራል ሁሉን ነገር። ግን እስቲ ትንሽ ስለሱ ብታወራ ደስ ይለኛል። The value of being authentic፣ የዛን አገር ወይም ያለንበትን ቦታ የመምሰሉ ጥቅሙን።
አዎ፣ እሱ በጣም አስፈላጊ ነው። አንድ ሰው አንድ አካባቢ በሚሄድበት ጊዜ፣ በተለይ በራስሽ ጊዜ በራስሽ ገንዘብ በምትሄጅበት ሰዓት ያንን authenticity ያስፈልግሻል። ያንን ሀገር ለመምሰል፣ አካባቢውን ለመምሰል ነው እና የሚሰራውም ዲዛይን የውጭውን element አምጥቶ ውስጥ አስቀምጦ በዛ ውስጥ እንድትኖሪ ለማድረግ ነው ጥረቱ የሚደረገው። ይገርምሻል፣ አሁን brand ኦቹ እንትኑ እየከረረባቸው በሚሄድበት ሰዓት independent ሆቴሎች ይሄ savvy የሆነው traveler ያንን uniqueness ኡን በተለይ service ደረጃ service ኡ በጣም focus የሆነና attention ያለበት እያደረጉ ስለመጡ brand ኦቹ ራሳቸው አሁን ያንን understand እያደረጉ ነው። ለምሳሌ አሁን ሂልተን Curio የሚባል brand ፈጥሯል። Curio የሚያደርጉት ምንድን ነው? No, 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 independence ኣችሁ እንደፈለገ ትሆናላችሁ። እስክሪፕቶ የኛ እስክሪፕቶ መሆን የለበትም። ወረቀቱ የኛ መሆን፣ የኛ flag እዛ ላይ መኖር የለበትም። ግን distribution system ኡን እንሰጣችኋለን፣ unique ነቱን ቀይሩ ይላል። ሜሪዮትም እንደዚሁ Autograph Collection ብለው እንደዚሁ ያንን uniqueness ሊያመጡ ነው። ኢንተርኮንቲኔንታል ደግሞ ኪምተንን፣ የኪምተን ሆቴሎችን ገዝቶ ልክ እንደዛ አድርጎ አሁን ኪምተን independent የነበሩ ናቸው እና very unique፣ በ art ላይ focus ያደርጋሉ፣ በ wine ላይ focus ያደርጋሉ እና home away from home ነው። በምትሄጅበት ሰዓት ሁሉን ነገር ልክ እንደ ራስሽ አድርገው ነው እንትን የሚሉሽ።
ልክ ነው።
እና ያንን በማየት እየተቀየሩ ነው እና brand ኦቹ ራሱ ያንን understand እያደረጉ "No, we need to go into that፣ በዛኛውም ገብተን ይሄንን ማድረግ አለብን" እያሉ እና independent ሆኖ መስራቱ በጣም
Unique opportunity ነው ማለት ነው ለ independent ሆቴል የሚፈልጉትን ቦታ ይዘው። ግን አንድ ነገር እንትን በጣም እንድንነጋገርበት የምፈልገው service level ብለኸኛል። Service level ከ star ጋር የተያያዘ ነው አደለ? ግን እስቲ talk about that። አሁን እኛ as a እንደ ባህላችን ኢትዮጵያኖች በጣም hospitality እንወዳ፣ አስተናጋጆች ነን፣ ሰው አክባሪዎች ነን፣ እንግዳ ተቀባዮች ነን የሚባል ነገር አለ። Service ን ግን ወደ ቢዝነስ ስናመጣው፣ ወደ ሆቴል፣ ወደ ሬስቶራንት፣ ወደ የተለየ ነው እና እስቲ ስለዛ ትንሽ።
በእውነቱ እሱ የኛ አይናፋር መሆን፣ የኛ አንገት መድፋት against ነው ለእኛ ከ service industry ጋር የሚሄድብን። አሁንም አብዛኛውን ጊዜ ኢትዮጵያ ውስጥ በምትሄጅበት ጊዜ ያንን ነው የምታዩ። ለምሳሌ front desk ሄደሽ check-in በምታደርጊበት ጊዜ bubbly ና warm የሆነ እንትን ነው ማየት መቀበል ያለብሽ። እኛ ግን አንገታችንን ደፍተን እንኳን ደህና መጡ ብለን ሰግደን ምናምን ነው እና ከዚህ ጋር ትንሽ እንትን ይላል እና ከፍተኛ training ያስፈልጋል። እርግጥ በውስጥ አለ፣ አናሳየውም። አውጥተን ስለማናሳየው ትንሽ ችግር ይፈጥራል እና ብዙ training ያስፈልገዋል። እያንዳንዷን element focus አድርጎ ቶሎ ብሎ እንትን ማለት። እኛ አሁን እዚህ ሀገር fine dining ውስጥ ቁጭ ብለሽ በምትበይበት ሰዓት wine ሽን መጥቶ የሚቀዳልሽ፣ ውሃ ሲቀዳ እንዳውም መኖሩንም አትሰሚም፣ መምጣቱንም አታቂም። ብርጭቆች ሲሞላ ብቻ ነው የምታየው። እኛ እንፈራለን፣ አንሄድም። ማክበር ነው ያለብን። የሰው ወሬ ውስጥ አንገባም እንላለን፣ ምን እንላለን እና የእኛ ባህል actually ከ training ካልተሰጠው በስተቀር really against ነው የሚሆንብን። ምንም ይቃረናል ከምናደርገው ጋራ እና አንዳንዴም ደግሞ disingenuous ይመስላል። እነሱ የሚፈልጉት አንድ ሰው ከልቡ ሆኖ ፈካ ብሎ ሲያናግረው፣ ፈካ ብሎ እንትን ሲያደርገው ነው። እኛ በጣም እንጨነቃለን፣ በጣም እንጫነዋለን እና እዛ ላይ ትንሽ
Formalized የሆነ፣ I mean ሆቴሎች እንግዲህ ሁሌ invest እያደረጋችሁ ነው በ training። በጣም የራሱ የሆነ ትልቅ ባጀት ያለው ነገር ነው አይደል እንዴ? Even በዛ በ high caliber even more so ይመስለኛል አይደል?
አዎ፣ በተለይ ሆቴል እንሰራለን የሚሉ ሰዎች ብዙ ሚሊዮን ብር ያወጣሉ infrastructure ለመስራት። ነገር ግን training ኡ ላይ ደግሞ የተወሰነ ብር ለማውጣትና at least ከመከፈቱ በፊት ቀደም ብሎ የአንድ የ2 ወር ስልጠና መሰጠት አለበት። እና እነዛ እነዚህ ነገሮች እያልታዩ ነው። እኛ ሆቴል በምንከፍትበት ጊዜ ያንን ነው የምናደርገው። ከስር እስከ መሰረቱ እያንዳንዱን business process አስተምረን፣ እያንዳንዱን role play አድርገን፣ እያንዳንዱን test አድርገን ስንከፍት ደግሞ እንግዳ አይደለም፣ የከፈለ ሰው አይደለም እናስመጣው። እንደዚሁ corporate አካባቢ ያሉት ዘመድ ጓደኛ መጥቶ taste አድርጎት በዛ ተፈትኖ ነው የሚሄደው። እና እንደዛ ካልተደረገ ያ service culture ሊፈጠር አይችልም። Service ኡ culture መሆን አለበት እና ሰራተኛውም ራሱም ቢሆን አንዱ ከአንዱ እየተማማረ የሚያደርገው ነገር ነው።
ወደ business side ኡ ስንመጣ ሆቴሎች እንግዲህ ዋናው ያው leisure የሆነ percentage ኡ ነው። Business traveler የሆነ percentage ነው አይደለም። Meeting convention ራሱን የቻለ percentage አለው። እና በተለይ ነው እንደኛ ሀገር አሁን በእድገት ላይ ያለ እንደዚህ ብዙ data የወደፊትን forecast ለማድረግ አሁን በሱ ነው እናንተ እንግዲህ ሆቴሎች live and die forecast በማድረግ አይደለ የ future የሚመጣውን ቢዝነስ። እና ስለዛ እስቲ ነው ትንሽ ነካ ብታደርግልን።
አዎ፣ ይገርምሻል። እዚህ ሀገር እኛ STAR የምንለው ሪፖርት አለ። እዚህም ሀገር አይደለም፣ እንግሊዝ ሀገር ነው base ያደረገው። ከዛም ነው የሚሰሩት። ሪፖርትን የሚልኩልን ከእንግሊዝ ሀገር ነው። ግን ሁላችንም ሆቴሎች ሪፖርት እናደርጋለን። ያለውን data በሙሉ ሪፖርት እናደርጋለን። እነሱ compile ያደርጉና ይወዳደራልናል ከምንለው ሰው ጋር አወዳድረው ያንን ውጤት ይሰጡናል። Data በጣም አስፈላጊ ነገር ነው። በብዙ ነገር በ tax ም እዚህ ሀገር tax ስለሚከፈል በ tax ኡም ያንንም ከ county ወይም ከ city ው ጽህፈት ቤት ውስጥ እያንዳንዱን data ማግኘት ይቻላል። ግን data ማግኘቱ በጣም አስፈላጊ ነገር ስለሆነ ምን ያህል market share አግኝቻለሁ፣ ምን ያህል market share ያንን ወስዶታል የሚለው ነገር በጣም አስፈላጊ ነው። አሁን ወደ brand ኡ ብመጣ ኢትዮጵያ ውስጥ አሁን ለምሳሌ የሚጠቀሙ ሆቴሎች አሉ እና ግን በቂ data ስላልሆነ ልትጠቀሚበት አትችይም። ምክንያቱም የተወሰነ ሆቴል ብቻ ነው እንትን የሚያደርገው። እንደው luxury ውን እንኳን ብቻ ስጡ የምትያቸው ከዛም ከተወሰኑት የተወሰኑ ሪፖርት ያደርጋሉ፣ የተወሰኑት አያደርጉም። እና ያንን data መጠቀም አይቻልም። እና ያ እንግዲህ በጣም በጣም ከባድ ነው። በተለይ ደግሞ አሁን brand ኦች እየተከፈቱ አዳዲስ brand ኦች እየመጡ ያንን manage የሚያደርግ ያስፈልጋል። አንቺ አሁን ሆቴል ገዝተሽ አስቀምጠሽ አንዱን ከአምስቱ አንዱን brand አድርገሽ ብትሰጫቸው አንቺ እንኳን የሆቴል የአካባቢ ስለሆንሽ ላይቸግርሽ ይችላል። ግን ሌላው ባለሀብት ይህን ካስቀመጠው በኋላ ማን ነው manage የሚያደርግለት? Asset ኡን manage የሚያደርግለት ማን ነው?
Good point.
Protect የሚያደርገው ማን ነው? እና እንደዛ አይነት expert ኦችን ቀጥሮ በመሀል አድርጎ እርግጥ ስራቸውን ይሰራሉ ወይ? እርግጥ market share ኣቸውን በትክክል ያገኛሉ ወይ? እርግጥ ካፒታሉን በትክክል ያጠፉታል ወይ? ለወደፊቱስ የሚያደርጉት ነገር ምንድን ነው? ከ5 ዓመት በኋላ ምን ሊሰሩ ይችላሉ? ከ10 ዓመት በኋላ የት ሊያደርሱት ይችላሉ ብሎ የሚመረምርና የእነሱን መብት የሚያስጠብቅ asset management ይገባል። ኢትዮጵያ ውስጥ ያንን አላየውም እና እሱም መሰለኝ brand ኦች እንደፈለጉ እያደረጉት ችግር ላይ እንትን የሚለው።
እንግዲህ አቶ ስለሺ፣ በጣም ይሄ እኔ ስለ ሆቴል ኢንዱስትሪ፣ ስለ convention industry፣ ስለ ቱሪዝም ኢንዱስትሪ ብዙ ሰዓት ባወራ ደስ ይለኛል። ግን ያው ካለን ከሰዓት አኳያ እዚህ ላይ ይሄንን portion of discussion እናቆማለን። Hopefully በሚለው ሰፋ ባለ መልኩ ደግሞ ወደፊት ከአንተ ጋር ጊዜ እናጠፋለን የሚል ተስፋ አለኝ። እንግዲህ ጊዜህን ወስደህ ከኛ ጋራ በዚህ ቆይታ ስላደረግክ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለተጋበዝኩኝ። እግዚአብሔር ይስጥልን።
ተመልካቾቻችን፣ እንግዲህ ከአፍታ ቆይታ በኋላ ደግሞ ስንመለስ ከሁለተኛ እንግዳዬ ጋራ ስለዚህ ስለ Convention and Tourism Board ስለሚለው ደግሞ ስለሚሰሩት ስራ ከዚሁ ከሆቴል ጋር የተያያዘ ከቱሪዝም ጋር የተያያዘ ነው እና ከእሷ ጋር ደግሞ ቆይታ እናደርጋለን። ከአፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን፣ እንግዲህ ካፍታ ቆይታችን ተመልሰናል። የዛሬ ቆይታ የምናደርገው ያለ ነው እንግዲህ travel እና ቱሪዝምን በተመለከተ ነው። እንደ ቅድም ከአቶ ስለሺ መንግስቴ ጋር ስለ ሆቴል በኩል ተመልክተናል። አሁን ደግሞ ሰፋ ባለ መልኩ ከ convention conference ትልቅ ቢዝነስ ነው። በተለይ የተለያዩ ከተማዎች በተለያየ ሁኔታ ይህንን እንደ ትልቅ ገቢ አድርገው የሚጠቀሙበት፣ ከቱሪዝም አንጻር ስንመለከት ከቱሪስቶቹ ለየት ባለ መንገድ ይሄ የ business side ኡ ደግሞ convention ና conference ን በተመለከተ ነው እና ስለ እሱ ደግሞ ከእንግዳዬ ወይዘሮ ሰጊ ደስታ ጋር ቆይታ አደርጋለሁ። ሰጊን ሳስታውቃችሁ እኔ በጣም ደስ እያለኝ ነው።
በዚህ እኔ ለብዙ ዓመታት በዚህ trade show industry፣ በዚህ በ convention industry ውስጥ የሰራሁበት ስራ ነው እና ሰጊንም የተዋወቅኳት በስራችን ላይ ያለን በዚህ ዋሽንግተን ዲሲ ውስጥ አሜሪካን ባጠቃለለ ሁኔታ የሚዘጋጅ ኮንፈረንስ ነበረ፣ trade show ነበረ Spring Time የሚባል። እና እዛ ላይ አንዲት ኢትዮጵያዊ ያለች senior vice president እና COO፣ Chief Operating Officer፣ ቴክሳስ ውስጥ የሚገኝ ፎርት ወርት የሚባለው ዋና ከተማቸው ያለውን destination marketing organization ውስጥ CEO ሆና የምትሰራ አለች ኢትዮጵያዊ ሲሉኝ ፈልጌ ራሴን አስተዋውቄ ከዛን ጊዜ ጀምሮ በእውነት እርስ በርሳችን እንደው በጣም support እያደረገችኝም ያለች ሰው በመሆኗ እኔ ከእሷ ጋር ይህንን ጊዜ ለማሳለፍ እድሉ ስላጋጠመኝ ደስ ብሎኛል። ሰጊ፣ እንኳን ደህና መጣሽ።
Thank you። እንኳን ደህና ቆየሽኝ።
እንዳልኩት በዚህ ኢንዱስትሪ ውስጥ ከ30 ዓመታት በላይ በተጠቃለለ ሁኔታ ልምድ አለሽ በዚህ ሙያ ውስጥ እና እስቲ ትንሽ ለመተዋወቅ ያህል ካጀማመሩ ስለዚህ ኢንዱስትሪ ስለነበረሽ ስለ background ሽ ትንሽ ብትነግሪኝ ደስ ይለኛል።
መጀመሪያ እዚህ ኢንዱስትሪ ውስጥ ስገባ እኔ በሆቴል ነው የጀመርኩት። ሆቴል እና conference side sales በመስራት back in 1978 ከተማሪ ቤት እንደወጣሁ ነው የጀመርኩት። ከዛ 15 ዓመት ካሳለፍኩ በኋላ ሆቴል እንደገና ደግሞ ወደ Convention and Visitors Bureau ጀመርኩኝ ፎርት ወርት። እዛ 18 ዓመት ቆይቼ በ2006 እሱን ለቅቄ ደግሞ የራሴን ቢዝነስ ጀመርኩኝ። Conference management, same similar things ነው የምሰራው። ፎርት ወርት Convention Visitor የነበርኩ ጊዜ የቱሪዝም እና የኮንፈረንስ የቢሮው vice president እና chief operating officer ነኝ። Underneath እንግዲህ የከተማውን public relations arm፣ advertising ኡን፣ የኮንፈረንስ የስብሰባ center ኡን business ለማምጣትና ደግሞ individual tourist መጥተው እንትን የሚሉትን ያንን ሁሉ division ነበረ እኔ እንግዲህ run የማደርገው። እንግዲህ እሱ እንግዲህ ስናረግ each city አሜሪካ ውስጥ እንግዲህ ታውቂያለሽ፣ ሁሉ city የራሱ ኤጀንሲ አለው፣ የራሱ tourism division አለው እና purpose ኡ እንግዲህ ብዙ እንግዳ ለማምጣት በሁሉም side፣ በኮንፈረንሱም side፣ በ convention ም side ደግሞም individual visitor ኦች እንዲመጡ እንግዲህ resource ኡን እንትን ማቅረብና promotion ማቅረብ፣ advertising ሁሉ እንግዲህ በዛ umbrella ነው ማለት ነው የሚሰሩት።
እንደው ዋናው አላማቸው በተለይ እንደው ለመረዳት ያህል እዚህ ሀገር መጀመሪያ ስማቸው Convention and Visitors Bureau ይባሉ ነበር። አሁን Destination Marketing Organizations ይባላሉ። ሁለቱም I think እኔ ለዋሽንግተን ዲሲ ስሰራ ነው መሰለኝ ያኔ አካባቢ ነው የተቀየረው። ከ8 ዓመት በፊት፣ ከ6 8 ዓመት በፊት ነው ስማቸው የተቀየረው። እና ዋናው እንግዲህ ለመረዳት ያህል destination marketing organizations የሚባሉት የግል ድርጅቶች ናቸው? የመንግስት ድርጅቶች ናቸው? እንዴትስ ነው ራሳቸውን support የሚያደርጉት ከሚለው ከዛ ብንጀምር።
በሶስት መንገድ ውስጥ ብዙ ከተማዎች በሶስት አይነት እንትን ያላቸው because of funding ስለሚያስፈልጋቸው government agency ም በ tax ኡ ምክንያት relationship አለው ከዛ destination management organization። ከዛ ደግሞ ሆቴሎች፣ ሬስቶራንቶች፣ transportation companies እና ትላልቅ exhibit center ኦች ደግሞ እንትን ይከፍላሉ፣ membership ይከፍሉ፣ አባሎች የሆኑና membership ይከፍላሉና ያ አንድ portion funding ይሆናል። የ city ው ደግሞ ከ tax certain tax allocate ይደረጋል በ city ው በኩል እና that's one funding also። እና አንድ ላይ ሆነው ግን independent ሆነው በቦርድ ነው govern የሚደረጉት፣ just like እንደ chamber of commerce ኦች እንደ ሌሎች city ዎች እንዳሉት similar setup ነው እንደሱ የሚሆኑት። እና እንግዲህ after that you can say mostly independent ናቸው, although the city will have board seat ይኖራቸዋል city ዎች ከተማ ውስጥ እንትኖች city አባሎች እና አንድ ላይ ነው እንግዲህ govern የሚያደርጉት ማለት ነው።
የሆቴሎች፣ transportation company፣ ሬስቶራንቶች፣ airlines ኦች እነዚህ ሁሉ member የሚሆኑት ለምን፣ ምን አይነት ጥቅም እናገኛለን ብለው ነው?
Airlines፣ ምክንያቱም ሁሉም እያንዳንዳቸው benefit አላቸው። Airlines ኦች of course more ሰው ሲመጣ ያው carrier ናቸው።
እና በዛ benefit ያደርጋሉ። ሆቴሎች ያው የሬስቶራንታቸው፣ የሆቴሉ occupancy ሁሉ የሚመጣው እንግዲህ ከዛ ከቱሪስት ቢሮና የ DMOs በሚያመጡት promotion በሚያመጡት በሰው ሲመጣ እንግዲህ ሁሉም ገቢ ይኖረዋል ማለት ነው። ስለዚህ እያንዳንዱ entity የራሳቸው benefit ስለሚያደርጉ አንድ ላይ እንግዲህ ያንን membership ገንዘብ the more membership ሲኖር the more funding ለ advertising እና ለ public relation city ው እንግዲህ promote ለማድረግ ያ ሁሉ ገንዘብ ይመጣል ማለት ነው። ግን benefit ኡ በጣም high ነው። ለ city ው benefit የሚያደርገው እና የ city ው ገቢው እንግዲህ ከ membership ኡ በላይ ነው የሚመጣው፣ ኢኮኖሚውን support የሚያደርጉት city ማለት ነው እንግዲህ።
ከተማውን ማለት ነው።
ከተማውን of course።
ይሄ እንግዲህ እነዚህ DMO ዎች በአሜሪካን ሀገር ብቻ ውስጥ አይደለም ያሉት፣ Europe ም አሉ፣ South Africa ም የራሳቸው convention visitors ቢሮ አላቸው። ከ promotion ኑ ውጪ ማለት እንግዲህ ይሄ በተለያዩ ኢንዱስትሪውን ነክ በሆኑ ኮንፈረንሶች ላይ የሄዱ ከ customer ኦች ጋር እየተገናኙ ነው እንግዲህ አይደለ? ግን ዋናው ደግሞ ሌላው የኮንቬንሽን ቢሮ አላማም ደግሞ ቢዝነስ ለራሱን ይችለው የሚያመጧቸው አሉ አይደለ? ከ meetings ከ convention ኖች ጋር የተያያዙ፣ እሱ እንዴት ነው የሚሰራው?
እንግዲህ each city እንግዲህ ባላቸው resource ብዙ ጊዜ 70% of business የሚመጣው conference attendee እና convention attendee ነው። ትልቅ more ገቢ የሚመጣውን በዛ ነው። ምክንያቱም የ individual የሚሄዱት ቱሪስቶች ባጀት አለሽ፣ ብዙ ጊዜ ላትቆይ ትችያለሽ። 3 ቀን 4 ቀን ነው የምትዩ፣ looking for saving money and at same time ሁሉን ነገር ማየት የሚፈልግ family gathering ነው እንግዲህ ቱሪስት የሚሆነው። ኮንፈረንስ ሰዎች ሲመጡ ግን አንደኛ ነገር የእነሱ cost የሚከፈለው በኩባንያቸው ነው የሚከፍለው። በ delegate ነው ተልከው እንደሆነ government የላካቸው government ነው የሚከፍለው። ስለዚህ ብዙ ገንዘብ ያወጣሉ። በ different መኪና ይከራያሉ። That's እንግዲህ አንድ source ነው። ሬስቶራንት ብዙ ያወጣሉ። Entertainment አለ። ኤግዚቢሽን ይሰራል። ኤግዚቢሽኑ ራሱ ትልቅ ገቢ ነው ለ individual ሰዎች። ራሳቸው ያንን exhibition company own የሚያደርጉ ከሆነ እንግዲህ repeated የሆነ ኮንፈረንስ ሲሰራ፣ የተደጋገመ ኮንፈረንስ እና ስብሰባ ሲመጣ እነዛ ሰዎች ብዙ ገንዘብ ሊያገኙ ይችላሉ ያንን set up በማድረግ። ስለዚህ የኮንፈረንስና የኮንቬንሽን ገቢው really በጣም እንትን ነው፣ ከፍ ያለ ነው ለከተማው የሚመጣው።
እንዴት አድርገው ነው እነዚህን customer ኦች ከየት አድርገው ነው የሚያመጧቸው? Sales እዚህ ጋር ነው የሚመጣው ማለት ነው አይደለ? እስቲ የእነሱን እሱን ብታስረጅን።
Yes፣ እንግዲህ ሁሉም የ DMOs በደንብ train የተደረጉ የ sales እንትኖች አሏቸው፣ staff ኦች አሏቸው። እነሱ እንግዲህ በየ trade show ይሄዳሉ፣ በየኩባንያው ይሄዳሉ እና ያንን ያለውን የ city ውን የ conference facility ውን የሆቴሉን ያለውን በሞላ እንግዲህ they present፣ ያቀርባሉ። እኛ ከተማ ብትመጡ ይሄን ይሄንን እናቀርባለን፣ ይሄ ይሄ አለን እና ሁሉንም እንግዲህ ፓኬጅ አድርገው ያቀርባሉ። To make it easier እንግዲህ ሰው የ decision የሚያደርጉት እንዲያዩ ያላቸውን resource በሞላ በ video presentation ያቀርባሉ። በ print advertising ይቀርባል። One on one ለ decision ኑን make ለሚያደርጉ ሰዎች ቀርበው ያቀርባሉ እንግዲህ ማለት ነው። ስለዚህ ሁሉ city ያለው DMO እንግዲህ ለዛ business compete ያደርጋሉ ማለት ነው። Each እንግዲህ ዳላስ እና our case ለምሳሌ ዳላስ እና ፎርት ወርት same business ሄደን አንደኛው city ሊያገኝ ይችላል፣ አንደኛው ላያገኝ ይችላል። ስለዚህ የነዛ sales እንግዲህ ያሉት እንትኖች member of sales group ያንን ነው የሚሰሩት ማለት ነው። ሄደው attract እና to bring more and more and more business።
ይሄ እንግዲህ ብዙ በተለይ ለ international ም ወይም even national ለሆኑ ኩባንያዎች፣ በተለይ ለምሳሌ አሁን አዲስ አበባ ቢዝነስ ወስደው የማያውቁ ኩባንያዎች ቢኖሩ ማለት ነው እና አፍሪካ ውስጥ ስብሰባ ማድረግ ቢፈልጉ አዲስ አበባ ለመምጣት ያሉትን ሆቴሎች individually ሄደው እዚህ ኢንተርኮንቲኔንታል፣ እዚህ ሂልተን፣ እዛ ራዲሰን፣ እዚህ ሸራተን የትኛዎቹ የት ልውሰደው ከማለት ይልቅ ዋናው የአዲስ አበባ DMO ቢኖር የአዲስ አበባ DMO እሱ ማለት ነው አይደለም?
እዚህ ላይ ነው እንግዲህ benefit ኡ የሚመጣው። አየሽ፣ ያ DMO organization በደንብ እንግዲህ ያላቸው focus ያንን city ና ያንን resource ለማቅረብ ስለሆነ ያ ኮንፈረንሱን እንትን ለማምጣት የሚዘጋጀው ሰው አንድ ፓኬጅ አድርገው ያቀርቡለታል ማለት ነው። ሁሉንም ሰው በየሆቴሉ ሄደው ይሄ ይሆናል ወይ ይሄ አይሆንም ወይ ለማለት እንትን ከሚሉ አንድ ጊዜ ይቀርብላቸዋል ያለው በሞላ resource፣ ሆቴሉ፣ ሬስቶራንቱ፣ exhibition company ው፣ car service፣ transportation company ሁሉ አንድ ላይ ሆኖ በአንድ እንትን ይቀርባል። እና decide ለሚያደርገው ሰው ወይንም ደግሞ recommend ለሚያደርገው ሰው በጣም easy ነው እንደዛ ሆኖ አንድ ጊዜ ሲቀርብ። ስለዚህ የዛ የ DMOs ዋና ስራቸውና ዋና purpose ኣቸው to exist is easy ለማድረግ ለዛ decision ለሚያደርጉ ለ customer ኡና ለሚያቀርቡት ሰው ሁሉ ነገር ፓኬጅ ሆኖ በአንድ ይቀርብላቸዋል ማለት ነው።
Customer ኡ።
ስለዚህ they can make their decision easy.
እስቲ አጠር ያለች እረፍት ወስደን ስንመለስ ደግሞ ስለ ከተማ፣ ስለ capacity እንዴት አድርጎ ልዩነቱን ምን ምን መሆን እንዳለበት እረፍት ወስደን ስንመለስ እነጋገራለን። ተመልካቾቻችን፣ እንግዲህ ከእረፍት ቆይታችን ተመልሰናል። የምንነጋገረው ያለነው አሁን እንግዲህ destination marketing organization የሚባሉ እነዚህ የቱሪዝም ሌላ ክፍል በተለይ ስለ ኮንፈረንስ እና ስለ meeting በተመለከተ ነው የምንነጋገረው። እና ቅድም ስንወጣ ትንሽ stress ብናደርገው ደስ ይለኛል ያልኩት ምንድን ነው፣ በተለይ ብዙ ይሄ እንግዲህ የሐኪሞች ኮንፈረንስ ሊሆን ይችላል። ኢትዮጵያ ሀገራችን ከ2 ዓመት 3 ዓመት በፊት የኤድስ organization ኤድስ ኮንፈረንስ ትልቅ የሚባለው እሱ የገባ ነበረ እና organizer ኦቹ ያንን trade show እንግዲህ ወይም የዛንን ኮንፈረንስ የሚያዘጋጁት ሰዎች ከዚህ ከአሜሪካን ሀገር አካባቢ፣ ከዓለም አካባቢ የተወጣጡ ሰዎች ነበሩና እነዚህን ሰዎች ነው ማለት ነው እንግዲህ ይሄ DMO ወይም destination marketing organization የሚለው እነዚህ ሰዎች ጋር ይሄድና እንዳልኩት ከነሱ ጋር ይሄ ይሄ ያስፈልገኛል ሲላቸው እንደዛ ነበር ያልሽን አደለ? ትንሽ
Destination management organization ኦቹ እንግዲህ ያላቸውን resource ነው የሚያቀርቡት ለእነሱና ሁሉ ነገር አንድ ላይ ሆኖ ነው የሚያቀርቡላቸው፣ decision ኑ በቀላል እንዲሆን፣ resource ኡ ምን available እንደሆን፣ ሰው ከአንዱ city አንዱ city ለመምረጥ easy እንዲሆንላቸው ማለት ነው።
ለምሳሌ አዲስ አበባንና maybe South Africa አንዱን ከተማ ከ South Africa አንዱን ከተማ ቢመለከቱ ወይም ናይሮቢንና አዲስ አበባን ቢያቀርቧቸው ወይ ናይሮቢ ወይ ኢትዮጵያ ወይ አዲስ አበባ መሄድ እንችላለን የሚለውን ምርጫ ያቀሉላቸዋል ማለት ነው። እንግዲህ ቢዝነሱን መስራት እኛ ሀገር ከቀለላቸው ወደ እኛ ያመጡታል። ነገሩ ደግሞ ትንሽ complicated ከሆነላቸው ምርጫ ካላቸው ሁል ጊዜ የምርጫ ጉዳይ ነው ማለት ነው።
ልክ ነው።
ሌላ አንድ ደግሞ እንትን በተለይ እንግዲህ እያንዳንዱ city ም እዚህ ሀገር ብዙ ውድድር ያለው competition ም ያለው ሆቴል ሲገነባ ነው። Convention center ኡ ሲገነባ ነው። ስለ capacity ስንነጋገር ለምሳሌ አሁን ፎርት ወርት አንቺ የነበርሽበት ከተማ ውስጥ ምን ያህል ሆቴል ነበረ? Convention center ኡ ምን ያህል ነበረ? እስቲ ለመረዳት ያህል።
የእኛ city እንግዲህ ይሄ እንዳውም ጥሩ example ነው ያመጣሽው። ምክንያቱም ስንጀምር 18 years ago ነው የመጀመሪያ ስጀምር ለምሳሌ convention hall እና convention center ነበረን፣ አንድ ሆቴሎች ነበሩ። በዛን ጊዜ በነበረው ቢዝነስ በቂ ነበረ capacity at time የነበረው። More compete እያደረግን ስንሄድ ከጎረቤቶቻችን ካሉ ከተማዎች ከዳላስ ወይንም ከሂውስተን ጋር more እንትን እያልን ስንሄድ limited ነበረ፣ city ው ብዙ አልነበረውም። ስለዚህ
ምንድን ነው ያልነበረው?
Enough hotel room አልነበረም ስንጀምር። ለምሳሌ ኮንቬንሽን የነበረን ስንጀምር ምናልባት downtown ውስጥ 1000 room inventory ነበረን።
ምን ያህል ነበራችሁ መጀመሪያ? 1000 ያሉት ሆቴሎች በሙሉ ተደምረው?
ተደምረው ሆቴሎች በሙሉ 1000 bedrooms ማለት ነበር ሆቴል ነበረን ማለት ነው።
እንግዲህ አንድ ሺህ ስንል okay sleeping room
እና 1000 እንግዲህ አንድ አራት አምስት ሆቴሎች ነበሩ በዛን ጊዜ። አሁን እንግዲህ 18 years later convention center ኡ ደግሞ እንግዲህ capacity ው የዛን ጊዜ hall ኡ፣ ቲያትሩና exhibit hall ኡ enough support የሚያደርገው ከነዛ ሆቴል ካለን በ1000 room ጋራ እንትኑ ratio እኩል ነበር፣ ደህና ነበር። በደንብ እንግዲህ 1000 room ያለውን ያመጣ ነው ሰው እንትን እንል ነበር። ግን more and more ሰው እየፈለግን ቢዝነስ እንድናመጣ ስንፈልግ፣ ብዙ ኮንፈረንሶች ለማምጣት ስንፈልግ expand መደረግ ነበረበት። እና አሁን እንግዲህ እዛ downtown ኑ ብቻ ከ6,000 በላይ room አለ።
እንግዲህ እንደው ተመልካቾች እንዲረዱት ያህል 6,000 room ማለት አሁን ሼራተን እኛ ሀገር ወደ 300 ሊሆን I think ገደማ ነው። ሂልተን ወደ 200 መኝታ ቤት ይኖረዋል። አሁን ራዲሰን ብሉም ከዛ አካባቢ ይመስለኛል። እና እነዛን ሁሉ ደምረው ነው አሁን 1000 room አለን ነው የሚባለው። እና እንደዛ ስንመለከት እንግዲህ በሀገራችን በጣም ብዙ ይቀረናል ማለት ነው። እንዳልሽው በፎርት ወርት ጋር ስታያይዡ በሌላ
ስታያይዡ እና ሆቴልሽን hotel number ኦቹን እየጨመርን ስንሄድ conference capacity ውን ደግሞ ከፍ ማድረግ አለብሽ። So እንግዲህ that's how you judge። እንግዲህ እንትን more ሰው 10,000 ሰው ብናመጣ፣ 10,000 ሰው handle የምናደርገው የ conference hall ካለን 10,000 ሰው የሚችል እንግዲህ inventory ያስፈልግሻል ማለት ነው። ሆቴሎች ያስፈልግሻል ማለት ነው። So እንግዲህ expand እያደረግሽ ስትሄጅ ሁል ጊዜ እኩል አብረው ማደግ አለባቸው facility ሽ እና ሆቴልሽ እንትን ማለት ነው። እና at same time ደግሞ እንደሱ ስታረጊ more restaurant ያስፈልጋል፣ more entertainment ቦታ ያስፈልጋል። That means ደግሞ more employment create ይደረጋል ማለት ነው። ስለዚህ እንትኑ it goes hand in hand፣ አብሮ ነው የሚሄደው ማለት ነው።
እንደው ሰው አንዳንዴ ቢመስለንም ኦ ዛሬ ይሄ ሆቴል ተከፈተ፣ ያ ሆቴል ተከፈተ ቢባልም በተለይ እንግዲህ ትልልቅ ኮንፈረንሶችን ለማስተናገድ አነስ ያነስ ያሉ ሆቴሎች የትም አያደርሱንም ማለት ነው።
የትም አይደርሱሽም። ምክንያቱም አንድ ሆቴል build ስታረጊ እንግዲህ ደግሞ ሁልጊዜ ወደፊት እያሰቡ ራሱ ሆቴሉም conference facility ያስፈልገዋል የራሱ self supported እንዲሆን። At same time ደግሞ ከተማ ውስጥ ያለውን convention center ም ደግሞ እንግዲህ ሰው በሁለት በኩል ቢዝነስ እንዲመጣ smaller የሆኑ ኮንፈረንሶች ሆቴል ውስጥ ሁሉን ነገር ሆቴሉንም ኮንፈረንሱንም እዛው ማድረግ ይችላሉ። ግን ደግሞ ካለው ከ city wide ኡ ጋራ ደግሞ ኮንፈረንሱን center ኡን የ city ውን exhibition hall እና convention center በመጠቀም ደግሞ ሆቴሉ ደግሞ benefit ያደርጋል ማለት ነው። ስለዚህ ብዙ አይነት መንገድ አለ support እንትኑን ሆቴሉን።
በተለይ እንደ አዲስ አበባ አይነት እንደነ ECA OAU ያለ እንደው የአፍሪካ ዋና ከተማ የምትባላለች እና እነሱ በተለይ መጥተው ያኔ የሆነ ቦታ ስብሰባ ካላቸው የእነሱ ስብሰባ ብቻ ሆቴሉን ስለሚይዘው ሌላ እንኳን ኮንፈረንስ ማስተናገድ አይቻልም ማለት ነው።
ማለት ነው።
ከሌለሽ capacity ው ማለት ነው።
Capacity ው ከሌለሽ ሌላ ኮንፈረንስ ማድረግ አትችይም። በዚህ ላይ ደግሞ ቱሪስቶቹንም ደግሞ በዛ ሳምንት መምጣት የሚፈልጉትን ማስተናገድ አትችይም።
ማስተናገድ
ስለዚህ business lose አረግሽ ማለት ነው። ምክንያቱም እንትንሽ capacity ሽ እንትን ስላልሆነ። ስለዚህ ሁልጊዜ የ destination management organization ኖች ከ city ው ጋራ ከ government ኡ ጋር አብረው እየሰሩ የሚያስፈልገውን demand እነሱ ናቸው ማቅረብ የሚችሉት። ይሄን እንግዲህ ምክንያቱም ወደፊት እነሱ ቢዝነስ ለማምጣት forecast ስለሚያደርጉ፣ business marketing እንትናቸውን ፕላናቸውን ስለሚያወጡ ቀደም ብለው for future years እነሱ ናቸው እንግዲህ city ውን እንትን የሚሰጡ፣ opportunity የሚሰጡ for expansion ማለት ነው።
ስለዚህ ይሄ እንግዲህ ይሄን ያህል ሆቴል ያስፈልገናል፣ ይሄን ያህል ማደግ አለብን ብለው የሚናገሩትም እነዚህ destination marketing organization ኖቹ ናቸው ማለት ነው። ሄደው ለከተማው የ government authorities ም ቢሆን የሚሆን ብዙ ገንዘብ ገቢ እያመለጠን ነው፣ ጎረቤቶቻችን እያደጉ ነው።
እያመለጠን ነው፣
ስለዚህ እኛ እዛ ቦታ ለመድረስ፣ እዛ ቦታ compete ለማድረግ ይሄ ያስፈልገናል ይላሉ።
አንዱ እንግዲህ most important thing እንትኖች destination management organization important ነገር የሚጠብቁት ያላቸው data collect ማድረግ አለባቸው። እንዳልሽው አሁን ለምሳሌ ከናይሮቢ እና አዲስ አበባ ለመመረጥ ቀርበው for ለአንድ ኮንፈረንስ ወይ ለአንድ ስብሰባ ቀርበው ናይሮቢ win ካደረገ፣ ምክንያቱም እነሱ more capacity ካላቸው ያንን document አድርገው ሁልጊዜ እንትን ማለት አለባቸው፣ ማስቀመጥ አለባቸው።
እነዚህ ቢዝነሶች አጥተናል
ብለው። እና ያ እንግዲህ value ን ማሳየት አለብሽ ለ government ኡ፣ number ኡን ማሳየት አለብሽ ለ government ኡ። እና ይሄ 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 እንትን ቢኖረን ኖሮ ይህን ያህል እንትን ነበረን፣ opportunity ነበረን more business ለማምጣት፣ ገቢ ለማምጣት። ግን ናይሮቢ ብዙ ሆቴል ስላለው፣ ትልቅ conference center ስላለው lose አደረግን ማለት ነው። Sometimes losing is good፣ ምክንያቱም እንትን ይሰጥሻል፣ opportunity to grow።
ለማሳደግ።
ለማሳደግ ይሰጣል ማለት ነው።
አሁን እዚህ አሜሪካን ሀገር ለመጀመሪያ ጊዜ ነው USTA የሚባለው በአንድ ሀሳብ United States Travel
Travel Association።
Travel Association አሁን ነው እንደዚህ በአንድ አፍ organize ማድረግ የጀመሩት አይደል? በፊት ሁሉም state የየራሱ ነው። State ም ብቻ አይደለም፣ ሁሉም city፣ እያንዳንዷ ከተማ፣ አሁን አዲስ አበባ ወይም ወሎ ውስጥ አንደኛ፣ ጎንደርም አንድ የራሳቸውን ሁሉም የሚሰሩት ነበር። አሁን ነው ለመጀመሪያ ጊዜ እዚህ የ United States ብለው አንድ ላይ promote ማድረግ፣ ጥቅሙን ስላዩት ይመስለኛል። በጣም ብዙ ገንዘብ ገቢ እያመለጣቸው እንደሆነ ተረድተው ይመስለኛል collectively መስራት የጀመሩት አይደል?
Collectively ነው የሚሰሩት። ደግሞ አየሽ በ in bigger picture አሁን ጥሩ example አመጣሽ። ምክንያቱም each city አሁን membership አድርገው በ government ነው የሚሰሩት አይደለም። USTTA same model ላይ ነው ያለው። ምክንያቱም እነዚህ ሁሉ ከተማዎች እነ US ሁሉ state ኦች ሁሉ county ዎች አንድ ላይ መጥተው collaborate አድርገው membership ይከፍላሉ እና ያ entity ወጥቶ worldwide United States ን promote ነው የሚያደርገው ማለት ነው። እስካሁን ድረስ ያ organization ብዙ ጊዜ exist አድርጓል፣ ግን through the years አሁን benefit ኡ እየታየ ስለመጣ it's becoming bigger እየሆኑ ነው የሚሄዱት እና ደግሞ ብዙ representation በትልቁ ሊያቀርቡ ይችላሉ። እና ትናንሽ ከተማዎች የራሳቸው funding ኖሯቸው ብቻቸውን ሄደው ለምሳሌ let's see small city in Texas or in Florida ተነስተው consistent England ወይ ጃፓን or somewhere else እየሄዱ ራሳቸውን promote ማድረግ አይችሉም። Funding አይበቃም። አሁን ግን ይሄ organization በደንብ ሁሉንም represent አድርጎ ይወስዳቸዋል፣ which in same way የ destination management company organization ማለት ነው። This is the US።
US ማለት። ሌላ ግን አሁን ለምሳሌ አንዳንድ ሰዎች፣ እኔ አሁን ዲሲ ብዙ አመት ሰርቼ ነበር እና ዋሽንግተን ዲሲ ሁሉ ሰው ያውቀዋል። ምንድን ነው promote የሚያስፈልገው? ሌላ የማይታወቁ ከተማዎች promote ይደረጉ። አሁን አዲስ አበባም እንዴ እኛ እኮ የአፍሪካ ካፒታል ነን እንዴት የሚባል ነገር አለ። ግን ዋሽንግተን ዲሲ በዛው ልክ የራሳቸው ትልቅ ባጀት አላቸው ከተማቸውን promote የሚያደርጉበት ለኮንፈረንስ እና ለ trade show። ስለ እሱ ትንሽ እስቲ ብትነግሪኝ።
ልክ ይሄ ጥሩ እንትን ነው ያመጣሽው፣ ጥሩ example ነው ያመጣሽው። ምክንያቱም ዋሽንግተን ዲሲ ታወቀ ስለተባለ somebody in England conference ለማድረግ ሲመጡ immediately ዲሲ ብቻ እንግዲህ ሁሉ ነገር አለ ብሎ ላይመጡ ይችላሉ። ስለዚህ ዲሲ itself ራሱ like New York or like Boston compete ማድረግ አለባቸው equally። እና because እንደሱ ስለሚያደርጉ እያንዳንዶቹ ከተማዎች fund ኣቸውን every year ከፍ እያደረጉ መሄድ አለባቸው። ምክንያቱም competition tough እየሆነ ነው የሚሄደው እና አንዴ ከመጡ US ዋሽንግተን ዲሲ መታየቱ አይቀርም no matter what፣ ወይ as a tourist or as እንትን ትመጫለሽ። ግን as a conference equally compete ማድረግ አለባቸው ዋሽንግተን ዲሲ። ስለዚህ
Same thing ለአዲስ አበባ ማለት ነው።
አዲስ አበባ እንግዲህ ማለት ነው። አዲስ አበባ ቢታወቅም in Africa or anywhere else still ገንዘብ እንትን ለማድረግ እና ያንን conference win ለማድረግ
አዎ፣ ሩዋንዳ መሄድ ይችላሉ፣ ጋና መሄድ ይችላሉ፣ ናይሮቢ ኬንያ ውስጥ መሄድ ይችላሉ። Anywhere። እያጠቃለልን ስለሆነ እንግዲህ እንዳልኩት ይሄ ብዙ በዚህ ልምድ አለች ሰጊ። አሁን ታዲያ ይሄንን የ convention የ destination marketing ስራውን ትተሹ አሁን የራስሽን ስራ እየሰራሽ ነው አደለ? እና ግን still ከዚህ ኢንዱስትሪ ጋር የተያያዘ ነገር ነው አደለ? አሁን አንቺ customer ሆነሻል ማለት ነው አደለ? ስለዛ እስቲ ትንሽ ለምን ወደዛ ገባሽ?
ወደዛ ገባ ማለት ነው። ከ2006 ጀምሬ አሁን እኔ እንግዲህ በዛኛው side ላይ ነኝ ያለሁት ማለት ነው። በ buyer side ማለት ነው። እና አሁን እኔ የራሴን ቢዝነስ ነው የያዝኩት። Affiliated ነኝ ከትልልቅ company ዎች ጋር like እንደ franchise, like Conference Direct is company that I'm affiliated with። እና ምንድን ነው አሁን እኔ የማደርገው፣ customer ኦች አሉኝ። እነዚህ conference plan የሚያደርጉት ሰዎች ራሳቸው ሄደው ከሚሰሩ እኔ ብዙ አመት ስለ አሳለፍኩ እዚህ ኢንዱስትሪ ውስጥ እኔ represent አረጋቸዋለሁ ማለት ነው። እና
ሄደሽ ሆቴሎችን ቢዝነስ ሄደሽ
ሆቴሎችን book አረጋለሁ እና worldwide ነው እንግዲህ እንትኑ ቢዝነሱ እንትን እያለ። አሁን just finished South Africa conference ጨርሰናል for one client። አንድ 12 customer ኦች አሉኝ እና ትላልቅ ኮንፈረንስ ነው built የሚያደርጉት ከ3,000 እስከ 10,000፣ አንዳንዱ ደግሞ አንዳንዶቹ ደግሞ ትናንሾች ናቸው። ስለዚህ አሁን ያለኝን የሰራሁበትን ሙያ የተማርኩበትን እንግዲህ አሁን ደግሞ ለራሴ benefit እያደረግኩ ነው ማለት ነው እና same thing።
Great, thank you። እንግዲህ ሰጊ እኔ የሚያስፈልግ ሁኔታ ነው። በተለይ አገራችን በዚህ በቱሪዝም ብዙ አሁን ለመነሳት ሙከራ እየተደረገ ነው እና ይሄ እንግዲህ convention ና meetings በተለይ በተዋቀረ በደንብ infrastructure ባለው ሁኔታ በደንብ ተዋቅሮ ቢዘጋጅ አገራችን ብዙ የዚህ የሚያመልጣትን ያለውን የ convention business ብዙ capture ማድረግ ትችላለች የሚል ሀሳብ ስላለ ነው እና ጊዜሽን ወስደሽ መተሽ ስለ ከ experience ሽ ስላካፈልሽን አመሰግንሻለሁ።
Thank you very much። እግዚአብሔር ይስጥልኝ እንግዲህ።
Okay። ተመልካቾቻችን እንግዲህ ዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።